ሰላም ውድና የተከበራችሁ በመላው ዓለም የምትኖሩ ውድ ቤተሰቦቼ፣ ዛሬ እንግዲህ በወይብላ ማርያም ቀራኒዮ መድኃኔዓለም ቤተክርስቲያን በህዝቡ ላይ ያው ታቦቱ ወደ ቤተክርስቲያኑ አይገባም በሚል በባንዲራ የተነሳ ጭቅጭቅ ያው ታቦቱ ወደ ኋላ ተመልሷል። ህዝቡም ላይ እንደዚህ አይነት ግፍ ሲፈጸም
እያሉ እዚሁ ቁመናል። እንግዲህ እስከ መጨረሻ ድረስ ታቦቱ አይገባም እያሉ ነው። እንግዲህ ኦርቶዶክስ ላይ የሚደርሰው ግፍና መከራ እስከ መቼ እንደሚቀጥል አናውቅም። ያው እንግዲህ ታቦቱም እዚህ ያለ፣ ታቦቱ ብቻውን ነው የሚገባው፣ እናንተ አታጅቡም ተብለን እንዲህ ቁመናል። ምዕመኑ ደግሞ ወጣቱ ደግሞ ታቦቱ ብቻውን አይገባም ነው እያለ ያለው። እንግዲህ በጣም በሚያሳዝን ሁኔታ ላይ ነው የምንገኘው።
ምዕመናን ሁላችሁም ልትሰሙና ልትወጡ ይገባል። ኦርቶዶክስ ቤተክርስቲያናችን እስከ መቼ ድረስ እንደዚህ እንደምትቀጥል አናውቅም። ነገር ግን ፍትህ ለቤተክርስቲያናችን ብለን እንጮኻለን። ከመድኃኔ ዓለም ነው ሁሉንም ነገር የምንጠብቀው። ሁሉንም ያሳያቸዋል ብለን እናስባለን። መድኃኔ ዓለም ሁሉንም መቅሰፍት ያውርድባቸው።
አሚና። ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ። ሁላችሁም ይሄን መልእክት share አድርጉ።
ወይኔ ወይኔ ወይኔ!
Share አድርጉ ሁላችሁም።
ያለ እንድትሉልን እፈልጋለሁ። እና እኛም ምንድን ነው ምን ተብሎ እንደሆነ አላውቅም።
ለምንድን ነው የምትመታቸው? ለምንድን ነው interview እኮ ነው የተደረገ ያለው።
አንሄድም፣ አንሄድም።
ወይብላ ማርያም በዚህ ሰዓት ወደ ኋላ የተመለሰች ነው። ህዝበ ምዕመኑ እያለቀሰ ነው። ረብሽ ላይ ነው የምንገኘው። ይህን መልእክት ኦርቶዶክሳውያን አሁኑኑ ለዓለም share አድርጉ፣ ለዓለም share አድርጉ። የኦርቶዶክስ በደል እስከ መቼ ድረስ ነው? እንደምትመለከቱት እናቶች እያለቀሱ ነው። እናቶች እያለቀሱ ነው። ምዕመኑ እያለቀሰ ነው። ይህን መልእክት ሁሉ ኦርቶዶክሳዊ share በማድረግ ወይብላ ላይ የሚደርሰውን መከራ፣ ቤተክርስቲያናችን ላይ የሚደርሰውን መከራ እስኪቆም ድረስ፣ ታቦት እስከ መመለስ ድረስ ላይ
በጉልበታችን እግዚአብሔር ነው ላይ ማዳን እግዚአብሔር። አስለቃሽ ጭስ እየተወረወረብን ነው።
ቀስ አድርጉ በእናትህ እነዚህ
እህም ነው።
የእውነት እንግዲህ እንደምታዩት ያማል፣ በጣም ያማል። እነዚህ ሁሉ ኦርቶዶክሳውያን እንግዲህ ችግር የደረሰባቸው ናቸው። ጥናቱ እንደሚለው አራት ሰዎች ተጎድተዋል። So አሁን ሁለቱ በሕይወት እንደሌሉ እየተነገረ ነው። እንግዲህ እግዚአብሔር አምላክ ይህንን ችግር ፈቶ እንግዲህ በሰላም ታቦቷ ወደ ቦታው እንድትመለስ መልካም ፈቃዱ እንዲሆንልን እንለምናለን። ነገ ህዝበ ክርስቲያኑ በሙሉ ወደዛ እንሄዳለን፣ ወደ ወይብላ ማርያም ሄደን ታቦቱን እናስገባለን እያለን ያለውና በጸሎት አስቡን፣ ሀገራችንን ሰላም እንዲያደርግልን፣ ሃይማኖታችን እንዲጠብቅልን። አመሰግናለሁ።